በቀጣዩ የክረምት ወቅት በአብዛኛው የሀገሪቱ ክፍሎች መደበኛና ከመደበኛ በላይ የሆነ የዝናብ መጠን እንደሚጠበቅ የኢትዮጵያ ሚቲዮሮሎጂ ኢንስቲትዩት አስታውቋል። ኢንስቲትዩቱ ያለፈው ወቅት ትንበያውን በገመገመበትና የመጪውን ወቅት የአየር ጠባይ ትንበያ ይፋ ባደረገበት መድረክ ላይ ከመደበኛ በላይ ይሆናል ተብሎ የተተነበየው የዝናብ መጠን በወንዞችና ተፋሰሶች ላይ የሚኖረው ተጽዕኖ ተብራርቷል።
አብዛኛው ተፋሰሶች ላይ በተለይም የክረምቱ ከመደበኛ እስከ ከፍተኛ ወይም ደግሞ ከመደበኛ እስከ above normal የሚባለውን የያዙ ሲሆን፣ ይህም የእርጥበት ሁኔታ እንግዲህ በተፋሰሶቹ ላይ ያለውን የውሃ አቅም ለግድቦችም ሊሆን ይችላል፣ ለ reservoir ም ሊሆን ይችላል፣ ለተለያዩ የ irrigation system ኦች ከመጨመርም አኳያ ጥሩ ሚና አለው። በላይኛው ተፋሰስ የሚፈጠረው ከፍተኛ የዝናብ ስርጭት የታችኞቹን downstream ሊያጠቃ ይችላል። ስለዚህ በጋው ደረቃማ የመሆን probability ው ከፍተኛ ስለሆነ ይህን የሚገኘውን የጎርፍ ጥቃት ወደ አወንታዊ ጎን ቀይረን የተሻለ reservoir storage ን በማዘጋጀት ሊሆን ይችላል፣ ያንን ጉዳት የምንቀንስበት እንዲሁም ለበጋው የተሻለ የሆነ ጥሩ አወንታዊ ተፋሰሶች ላይ አወንታዊ ነገር የምንፈጥርበት ጥሩ አጋጣሚ ነው ብዬ አስባለሁ።
ትንበያውን ተከትሎ የጤና ጉዳዮችም የተነሱ ሲሆን፣ በክረምት ወቅት የኮሌራ፣ ከክረምቱ መጠናቀቅ በኋላ በሚኖሩ ወራት ደግሞ ወባን ጨምሮ በትንኝ የሚተላለፉ በሽታዎች ከፍተኛ ስርጭት ሊኖራቸው ይችላል ተብሎ ይጠበቃል ተብሏል።
ዋና የክረምት ወቅታቸው ወደ ሆንተኝ የሀገራችን ክፍሎች፣ በተለይም ይሄ ምዕራብ አጋማሽ የምንለው ወደ ሰሜኑ ጨምሮ ማለት ነው፣ በትንኝ የሚተላለፉ በሽታዎች በተለይ ከክረምቱ መጨረሻ ጀምሮ እና ጥቅምትና ህዳር ላይ ከፍተኛ የሆነ የበሽታ ወረርሽኝ ሊከሰት እንደሚችል ነው እንግዲህ ባሉን መረጃዎች ለማየት የሞከርነው ማለት ነው። ከነዚህ ተጨማሪም ክረምቱ ላይ እንግዲህ በተሰጠው forecast መሰረት ያው ከፍተኛ ዝናብ የሚጠበቅበት ሁኔታ ከመሆኑ አንጻር በእነዚህ አካባቢዎች ላይ በተለይ የኮሌራ በሽታ የምንለው ሊከሰት እንደሚችል በተገመገሙትም በሚጠበቀውም ቀጣይ በክረምቱ ያየናቸው የአየር ሁኔታ መረጃዎች የሚያሳዩን ማለት ነው።
ኢንስቲትዩቱ በዓመት ለሶስት ጊዜያት ያህል ተመሳሳዩን መድረክ ከባለድርሻ አካላት ጋር እንደሚያደርግ የጠቀሱት የኢንስቲትዩቱ ዋና ዳይሬክተር ፈጠነ ተሾመ ያለፈውን የበልግ ወቅት በትክክል መተንበይ መቻሉን አብራርተዋል። ዋና ዳይሬክተሩ አክለውም በክረምቱ ይጠበቃል የተባለውን ከባድ ዝናብ ተከትሎ ሊከሰቱ የሚችሉ አደጋዎችን ለመከላከል ጥንቃቄ ሊደረግ ይገባል ብለዋል።
በእያንዳንዱ ተፋሰስ ሊኖር የሚችለውን የውሃ ፍሰት በማየት ከፍተኛ የሆነ የውሃ አስተዳደር ስራዎቻችንን በማጠናከር የሚኖረውን ከባድ ዝናብ ተከትሎ የጎርፍ ክስተት እንዳያጋጥም ጥንቃቄ ማድረግ ያስፈልጋል ማለት ነው። ለግብርና ስራዎቻችንም ውሃ ማሳ ላይ እንዳይተኛና ጥንቃቄ ማድረግ የሚያስችሉ እርምጃዎችን ከወዲሁ እየወሰዱ መሄድ ያስፈልጋል ማለት ነው።
ለበርካታ መስኮች ጠቃሚ መረጃዎችን የሚያመነጨውን ተቋም ለማዘመን ከፊንላንድ መንግስት ጋር በመተባበር አራት ራዳሮች ተተክለው በአፍሪካ ቀዳሚ የሚሆን ተቋም ለመገንባት በሂደት ላይ መሆኑን ተናግረዋል።
ለመጀመሪያ ጊዜ በኢትዮጵያ ሜትሮሎጂ ስም መንግስት ብድር ተበድሮ የአራት ራዳር ተከላ እየተከናወነ ነው ከኢትዮ ፊንላንድ መንግስት ጋር ማለት ነው። ስለዚህ የራዳር የ air pollution monitoring station ኦች፣ የአየር ብክለት መከታተያ ጣቢያዎች፣ የከፍታ አየር መመዝገቢያ ጣቢያዎች፣ የአውቶማቲክ የመብረቅ መከታተያ ጣቢያዎች፣ በርካታ ጣቢያዎች እየተተከሉ ነው። እነዚህን ደግሞ አንድ ላይ አጠቃሎ የሚይዝ የሜትሮሎጂ መሰረተ ልማት ምናልባትም በአፍሪካ ቀዳሚ ሊሆን የሚችል ተቋም እየተገነባ መሆኑን ለማንሳት ነው።
ኢንስቲትዩቱ በረዥም ጊዜ የሰጠውን የክረምቱን ትንበያ በቀጣይ ከዕለታት ጀምሮ በአጫጭር ጊዜ ትንበያው ይፋ እንደሚያደርግ ዋና ዳይሬክተሩ ተናግረዋል።